Okay፣ ታማለች ማለት ከአለችበት ሁኔታ ጋር በምን በተያያዘ ነው?
መድኃኒት ውጣ ነው አሉ። ምንም ያየሁት ነገር የለም። መድኃኒት ውጣ ነው አሉ። የምትባል የሕክምና ባለሙያ ነበሩ። እኔን ለማረጋጋት ብዙ ነገር ሞክሯል። እኔ በሰዓቱ ተረብሼ ነበር። ምክንያቱም እዛ ሲሄድ እንደምትመጣ ነበር የማውቀው።
What's up my family፣ አማናችሁን ያማን ነኝ። ዛሬ ተመልሼ መጥቻለሁ። አዲስ ጉዳይ አለ። በሩሃማና በሀብታሙ መካከል ያለው ጉዳይ በዚህ ሰሞን በጣም አነጋጋሪ ሆኖ ነበር። አሁንም አዲስ ነገር ተሰምቷል። ሩሃማ መድኃኒት ቅማ ሆስፒታል እንደገባች እየተነገረ ይገኛል። እስቲ ምን እንደሆነ እንየው። Let's go፣ ጉዳያችን እናልፋለን።
የምትባል የሕክምና ባለሙያ ነበሩ። እኔን ለማረጋጋት ብዙ ነገር ሞክሯል። እኔ በሰዓቱ ተረብሼ ነበር። ምክንያቱም እዛ ሲሄድ እንደምትመጣ ነበር የማውቀው። አለመምጣቷን አላውቅም ነበረ። መሀል ላይ ነው የነገረኝ። የሻይ ሰዓት ላይ ስንወጣ ትንሽ ተረብሼ ነበረ። ያው ለማረጋጋት ሞክሯል። ሰይፉ ማረጋግቶኛል። እና በዛ መሀል ፓስተር ሸሪም የሕክምና ባለሙያዋም ያለሁበትን ነገር አይተው በዚህ ሁኔታ ውስጥ ሆነ ድጋሚ ገብተህ interview ማድረግ አችልም። ስለዚህ እሷ ያለችበት ነገር ይታወቅና ከዛ በኋላ ድጋሚ በአንድ ላይ ሁለታችሁም ባላችሁበት ላይ ለ interview ትቀርባላችሁ ብሎ ለእንትኑ interview በዚህ መልኩ ተቋርጧል።
Okay፣ ታማለች ማለት ከአለችበት ሁኔታ ጋር በምን በተያያዘ ነው?
መድኃኒት ውጣ ነው አሉ። ምንም ያየሁት ነገር የለም። መድኃኒት ውጣ ነው አሉ።
ቀድመው ነግረው ካለ እሱን ወይስ interview መሀል ላይ ነው የነገሩት?
ቀድሞ እንደ ቀድሞ አካባቢ ማለት ነው። ምንም የሰማሁት ነገር አልነበረም። Interview መሀል ላይ ነው ሰይፉ እሷ መድኃኒት ውጣ ሆስፒታል ገብታለች ሲለኝ በዛ ሰዓት ትንሽ ተረብሼ ነበረ። በቃ ያለው ነገር ይሄ ነው። ከዛ ወጣ interview።
ያው እንግዲህ ቪዲዮ እንዳያችሁት ነው። መድኃኒት ቅማ ሆስፒታል እንደገባች እየተነገረ ይገኛል። በለፈለፉ አይጠፉ ምናምን የሚባል ነገር አለ። ያን ሁሉ እዚህ ሁሉ ላይ መድረስ አይገባትም ነበር። ውሸት መናገር አልነበረባትም ነበር። እናም ያው በስተመጨረሻ እዚህ ላይ ደረሰች፣ ሆስፒታል ገብታለች አሉ። በጣም ያሳዝናል። የሚያሳዝን ጉዳይ ነው። አብዛኞቹ ሰዎች እሰይ የታባቷ ዋጋዋን አገኘች እያሉ እየፈረዱባት ነው። ግን ብቻ ያሳዝናል። በእንደዚህ አይነት ነገር በሰው ላይ መፍረድ በጣም ያሳዝናል። ልጅቷ በእርግጥ ነው በጣም ጥፋት አጥፍታለች፣ ዋሽታለች እና ያን ሁሉ ዋጋ የከፈለላትን ሰው ከድታለች። ግን እንዲህም ሆኖ በእሷ ላይ በዚህ ሆስፒታል ስለገባች እሰይ እንኳን ምናምን ማለት በጣም ከባድ ነው። ብቻ ያው ሀብትሽ እንደተናገረው ነው ሆስፒታል ገብታለች ተብሏል እና ለማጣራት ሞክሬ ምንም ማግኘት አልቻልኩም ምናምን ብሏል።
እዛ interview በዚህ መልኩ
Okay፣ ለእነሱም ተደውሎ ነው የተነገራቸው? ለምን አልመጣችም ባሉበት ሰዓት ፕሮዲሰሮች ነው የነገሯቸው ወይስ ሰይፉ እያወቀ ነው አንተን interview እያደረገ መሀል ላይ የነገረ?
እሱን አላውቅም። መሀል ላይ ነው የሰማሁት። ይሄን የተወሰነ ጥያቄ ውስጥ ጠየቀኝ፣ መለስኩላቸው። መሀል ላይ ይሄን ነገር አለ።
እኮ ማለት መሀል ላይ ተቋርጦ ፕሮዲሰሮቹ ነግረውት ነው ማለት ነው። እሱ አያውቅም ነበር ማለት ነው እንዳንተ።
እሱን አላወቅኩም እኔ።
ስለዚህ interview እያደረገ ከሆነ መሀል ላይ ካላቋረጣችሁ፣ interview ተቋርጦ ካልነበር፣ ሌላ ሰው መጥቶ ካልነበር ወይ የሆነ ነገር ካልሆነ ቀድሞ እያወቀ ከሆነ
መሀል ላይ ፓስተር ቸሬ ቀርቶ ፓስተር ቸሬ ለማናገር ወጥቶ ነበር እሱ ሰይፉ ማለት ነው። ፓስተር ቸሬ ደግሞ እዛ ጋር ሌሎች ሰዎችን እያናገረ ነበረ።
አንድ ጥያቄ አለኝ እዚህ ጋር። ከመጀመሪያው ሁለታችሁን ነጣጥሎ ማቅረቡ አስፈላጊ ነው ብዬ አላስብም። ሀብትሽ መጀመሪያው ነው። ምክንያቱም እሷ የራሷን ቀርባለች፣ ሁለታችሁም አንድ ላይ ነው። ሲጀመር ቀረጻው ራሱ መካሄድ አልነበረበትም። ሁለታችሁ አንድ ላይ ካልሆናችሁ፣ እሷ እዛ ቦታ ላይ ካልተገኘች አንተ ብቻውን መጠየቁ just not fair። ምን እንዳስፈለገ አልገባኝም። Interview ለምን ተጀመረ ካልመጣች?
ምን አለ መሰለሽ፣ አንዳንዴ መሀል ላይ ይጠራል ብለሽ የምታስቢው ነገር አለ አይደለ? መሀል ላይ ይጠራታል ብዬ ነበር አስቤ እኔ interview ያን ነበር አስቤ interview መሀል ላይ ቁጭ አልኩት ማለት ነው። ግን በመሀል እሱ ደግሞ እኔ እሷ ትመጣለች ብዬ እያሰብኩ እያለ ይሄኛው ነገር ተነሳ እንጂ ትመጣለች የሚል እሳቤ በደንብ ነበረኝ እኔ እንደምትመጣ ነው። እንግዲህ ማናጀሩም ገና ከመሄዴ በፊት እዚህ ያለውኝ ቢያንስ ከ10 ደቂቃ ልሄድ አካባቢ 10 ደቂቃ ምናምን ሲቀረኝ ደውሎልኝ መጣ እየመጣ ነው ወይ ሲለኝ አዎ እየመጣው ነው ብዬዋለሁ። ትመጣለች ብዬም ስጠይቀው አዎ ትመጣለች ብሎኛል። 100% ትመጣለች እርግጠኛ ነኝ ብሎኛል። ያን ነው እኔ አምኜ እዛ ቦታ ላይ ልገኝ የሄድኩት ማለት ነው። እና እኔ መሀል ላይ ትመጣለች ብዬ እየጠበኩኝ እያለ መሀል ላይ ይሄኛው መጣ ተላለፈ። በዛ መሀል ትንሽ ተረብሼ የነበረ ቀጣይ ያለውን ከሻይ ሰዓት በኋላ ያለውን ነገር interview ለማድረግ ትንሽ ውስጥ እርብሽብሽ ስላለ በዛ መሀል የሕክምና ባለሙያ
ብቻ በጣም ከባድ ነው፣ ግን በጣም አነጋጋሪ ሆኗል። በዚህ ሰሞን ይሄ ርዕስ በጣም አነጋጋሪ ሆኗል። እንደዚህ አይነት ሰው አለ እንዴ የሚያስብል እና በጣም አነጋጋሪ ሆኗል። ያው ሰው ሁሉ በዚህ ጉዳይ አውርቶበታል፣ በጣም ተወያይቶበታል። ግማሹ ምን አይነት ሰው ናት፣ ምን አይነት ፍጥረት ናት፣ ልጅቷን እንደ ሰይጣን የተመለከቱት። ያው ልጅቷ ተሰርታለች፣ ግን አብዛኛው ሰው እንደ ሰይጣን የተመለከታት። ያው ሰው ነው፣ ከሰው ስህተት ከብረት ዝገት አይጠፋም። እሷ የሰራችው በጣም ትልቅ ስህተት ነው። ግን ያው ሆስፒታል ገብታለች ተብሏል። ለማንኛውም ፈጣሪ ምሕረትን ያርግላት ነው የሚባለው። ምሕረትን ያርግላት።
ፍቄ፣ እኔ እንደሚመስለኝ አሁን ሳየው ሀብትሽዬ አንተ ፎንቃ አለብና ታረቁ። በቃ እንደዚህ እሷ ስትታመም የምደነግጥ ከሆነ ፎንቃ አለባቸው፣ ይዋደዳሉ ነው የምለው። ይታረቁ በቃ። ኩላሊትም ሰጥታታል። ኩላሊትን እዛ የትም መሄድ የለባትም። አለበለዚያ ኩላሊቱን መመለስ አለባት። ተወዳታለህ ያስታውቃል። ልጅቷም faint ሰራች ምናምን፣ ምንም faint የምትሰራ ነገር አትመስልም ልጅቷ። ግን ከሰራችም ፎንቃ አለባችሁ፣ ታረቁ በቃ። የአዲስ አበባ ልጅ ፎንቃ ካለበት ይወዳል። ስለዚህ እኔ እንደሚመስለኝ ሀብትሽ still ትወዳታለህ፣ ይመች። ኩላሊትንም ይዛ የትም መሄድ አለባት ብዬ አላምንም። በቃ ነቸርዬ አስታርቋችሁ ታረቁ። ጦስን ይውሰድ። ሚዲያ የሚለፈልፍ እንዳትጨነቅ፣ ዝርያ እንዳትጨነቅ። ይሄ people ዝም ብሎ ነው የሚቀባዥረው። ይሄ የሚጽፉት እንዳሰማቸው። ከወደድካት ልብ ፈቅዶ ከሆነ ሁለተኛ mistake አሰራ። እኛም በአይነ ቁራኛ እንከታተላለን። ከወደድካት ማንንም እንዳፈራ በቃ አርፋ ማወናበዷን ትታ ኩላሊትን ይዛለች። የትም መሄድ አትችልም። ሌላ ሰው ጋር ብታፈቅር የኩላሊቱን ገንዘብ መመለስ 7 ወር የተጠቀመችው በአንተ ኩላሊት ነው። 700,000 ማለት ነው። ኩላሊቱ ደግሞ ስንት ነው? ይሄ ሁሉ መስዋዕትነት አድርገላት የትም መሄድ አትችልም። ከወደድካት አብራችሁ ነው የምትኖሩት። እነ ቸርዬ አስታርቋችሁ በቃ ሚዲያው የሚፋታ፣ አንተን ግን በማንኛውም ነገር እንረዳሃለን።
ያው እንግዲህ ደግሞ እንደዚህ እንደምታዩ ሮማን የሆነ ነገር ብላለች። ኩላሊትን ይዛላሽ ከምትል ለምን አትታረቁም? ኩላሊትን ይዛ ከምትሄድብህ ታረቁ፣ አንተ ጋር ፎንቃ አለ ምናምን ብለዋለች። ሊታረቁም ይችላሉ፣ አይታወቅም። በነገራችን ላይ ሊታረቁም ይችላሉ፣ ሊታረቁም ይችላሉ። ስለዚህ ዝም ብላችሁ ነገሮችን አታብኳኩ፣ አታብኳኩ። በልጁና በልጅቷ መካከል ፎንቃ ሳይኖር አይቀርም። ያው እንደተናገረችው ማለት ነው፣ ሮማን እንዳለችው እዚህ ጋር እንዳወሩት፣ ቪዲዮ ላይ እንዳወሩት በልጁና በልጅቷ መካከል የሆነ ፎንቃ ነገር ሳይኖር አይቀርም። ስለዚህ ሊታረቁም ይችላሉ፣ ያው ሊታረቁም ይችላሉ። እና ብዙ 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 በዚህ ጉዳይ ልጅቷን በመተቸት ምናምን ምናምን አታውሩ፣ ሊታረቁ ይችላሉ። ደግሞ ፓስተር ቸሬ እጁን አስገብቶበታል በዚህ ጉዳይ ላይ። ልጁን ሀብትሽ እንደተናገረው ከሆነ ፓስተር ቸሬ በዚህ ጉዳይ ላይ እየገባ ነው። ስለዚህ ሊታረቁ ይችላሉ። ያው ፓስተር ቸሬ በዚህ ነገር ላይ የተካነ ነው። ባለትዳሮችን፣ የተጣሉ ባለትዳሮችን የማስታረቅ አገልግሎት ምናምን እንደዛ ነገር ይሰራል እና ሊታረቁም ይችላሉ። ስለዚህ ብዙም በዚህ ጉዳይ ልጅቷን መውቀስ ምናምን ምናምን አስፈላጊ ሆኖ አይታየኝም። በነገራችን ላይ አስፈላጊ ሆኖ አይታየኝም። ምክንያቱም ሰው ይሳሳታል። አውቆ ጥፋት ይሰራል ሰው፣ ሳያውቅም ይሳሳታል። ያ የእሷ ጥፋት ሊሆን ይችላል። ጥፋት ደግሞ ሊታረም የሚችል ጉዳይ ነው። ስለዚህ ብዙም አታጩት። ግን ይህን ሰሞን የተረዳሁት በዚህ ወር በጣም ብዙ አጀንዳ ነው የተለቀቀው። በጣም ብዙ አጀንዳ፣ በጣም ብዙ አጀንዳ፣ የሆነ ጆሮአችን መልካም ነገር አይስማ ተብሎ እየተረገመ እስኪመስል ድረስ በጣም ብዙ አጀንዳ ነው የለቀቁልን። ብዙ አጀንዳ ነው የለቀቁልን።
ወየጉድ ስንት አለ በሆዴ፣ አምቄው ነው እንጂ ኑሮዬ በዘዳ።